ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም አለው ይመስገን ፈጣሪ። እንግዲህ ቤተሰብ ጠፍቼ ነበር ሰሞኑን፣ ያው አንዳንድ ችግሮች ነበሩብኝ፣ እሱን ቀርፌ መጥቻለሁ። እንደምታውቁት የአሜሪካ ጎዳናዎች በእሳት ማዕበል ተጠምቀዋል። ሎስ አንጀለስ ከጥቅም ውጭ ሆናለች። ካሊፎርኒያም እንደዛው። እንደምታውቁት የፊልም መንደራቸው ሆሊውድ ድምጥማጡ ጠፍቷል። ይህ የእግዚአብሔር ቁጣ ወይስ የተፈጥሮ አደጋ ብቻ? እንደምታስታውሱት ከ2023 አካባቢ ብራዚል ላይ ከተፈጠረው ነገር ጋር የሚያገናኘው ነገር አለ ወይ? እነሱ ፈጣሪ ላይ ተዘባብተው ያገኙትን ቅጣት ታውቃላችሁ። እነዚህ ምን የሚያገናኘው ነገር አለ? እንደምታውቁት ከ2 ቀን ከ3 ቀን በፊት Golden Globe ላይ አንዲት ኒኪ ግላሰር የምትባል አንዲት ኮሜዲያን የተናገረችው አስጸያፊ የሆነ ንቀተ እግዚአብሔር ያለበት ንግግር ነበር። ከዛ ጋር ሲገናኛል ብዙ ሰዎች ነገሩን ከዛ ጋር እያገናኙት ነበረ እና ደግሞ በጣም አስገራሚውና ዓለምን ጉድ ያስባለ ነገር አለ። እሱም ሁሉም ቤቶች ሲቃጠሉ አንድ ቤት ብቻ ሳይቃጠል ቀርቷል። ያ ቤት ምንድን ነው? ሚስጥሩ ምንድን ነው? ምን ይመስላችኋል? እሱን የምናየው ይሆናል። ምክንያቱም እዚኛው ቤት ተቃጥሎ እዚኛው ቤት ተቃጥሎ የእሱ ቤት ግን አልተቃጠለም። ውጭ ያለው ሳር እንኳን ተቃጥሎ የእሱ ቤት አልተቃጠለም። ለምን? ትልቅ የሆነ ሚስጥር አለው። እንግዲህ ቤተሰብ፣ ዓለም በጣም በሚያስገርሙና በብዙ ጉዶች እየተሞላች ነው። ነገሩ ወደ ፍጻሜው እየመጣ ይመስላል። ነገሮችን ሀሳብ አስተያየት እንሰጥበታለን። ሰዎች ሀሳብ የሰጡትን እናያለን ማለት ነው። በአጭር ደቂቃ ውስጥ እስከ መጨረሻው አብራችሁ ሁኑ። Like፣ share፣ subscribe ማድረግ እኔ ደሞዜን እንደመክፈል ነው። ኒኪ ግላሰር በ Golden Globe Award ላይ ምን ተናገረች የሚለውን መጀመሪያ አይተን እንመለስ። ለምንድን ነው ጣቶች ሁሉ ወደ እሷ እየተጠቆሙ ያሉት? የአሜሪካ በእሳት መጠመድ ጋር እሷ ምን ያገናኛታል? መጀመሪያ ያለችውን እንስማና እውነት ነው ወይስ ዝም ብሎ አጋጣሚ ነው? እስቲ መጀመሪያ ቪዲዮን እንየው።
So much has already happened in the first half, and the acceptance speeches have been on fire. Who got shouted out the most? Let's look at the numbers.
Okay፣ እዚች ጋር የተናገረችውን ቶሎ ቶሎ እየተረጎምን እንሂድና normal እዛ award ላይ መጥቶ ሽልማቱን ከወሰዱ ሰዎች መካከል ምስጋና ያቀረቡ ሰዎች አሉ። ምስጋናው ደግሞ ለእናት ሊሆን ይችላል፣ ለአባት ሊሆን ይችላል፣ ለፈጣሪያቸው ሊሆን ይችላል፣ አብሮ ለሚሰሩ ሰዎች ሊሆን ይችላል። እሱ rate ተሰራ ሰዎቹ ከተሸለሙ በኋላ ነው እና ምን ያህል እንደተባለ፣ ምን ያህል ምን እንዳሉ፣ ምን ያህል ሰው ማንን እንዳመሰገነ rate እየተሰራ ነው። ከ1 እስከ 5 ይመስለኛል። እስቲ ከ1 እስከ 5 ያለውን እሷ ትጠራዋለች፣ እንስማት።
All right, cast and crew are leading the way with 11 mentions.
Okay፣ team ኡ crew ማለት ነው። የ team ኡ አብሮ የሚሰሩት team ኦቻቸውን ወጥተው ያመሰገኑ ሰዎች 11 ነጥብ አግኝተዋል። 11። እንግዲህ ከተሸለሙ በኋላ team ኣቸውን አብሮ ዳይሬክተሩ ሊሆን ይችላል፣ ደራሲው ሊሆን ይችላል፣ የሆነ ሰው ሊሆን ይችላል፣ ያመሰገኑት 11 point አግኝተዋል። Okay።
Moms are holding strong with three shout outs.
እናታቸውን ቤተሰባቸውን ያመሰገኑ ደግሞ 3 ነጥብ አግኝተዋል። Okay።
God, creator of the universe, zero mentions. And Mario Lopez, host of Access Hollywood, one.
እዚች ጋ ነው በቃ foul ኡ የተጀመረው ማለት ነው። God, the universe of the earth, zero mention። አምላክ የ universe ኡ ፈጣሪ ዓለማት ጌታ የሆነውን ማንም አላመሰገነውም፣ 0 ነጥብ ነው ያገኘው አለች። ከዛ ማሪያ ሎፔዝ የተባለችውን የሆሊውድያን ደግሞ አንድ ሰጠቻት። እዚች ጋ ነው እንግዲህ የጀመሩት። እንግዲህ ሰው የምንተነፍሰውም እሱ ስለፈቀደልን ነው፣ የምንኖረውም እሱ ስለፈቀደልን ነው፣ የምንበላውም የምንጠጣውም የምንሄደውም እሱ ስለፈቀደልን ነው። እነዚህ እዚህ የተሰገሰጉት እርኩሳን ግን አንዳቸውም ቢሆን አምላካቸውን አላመሰግኑም። አንዳቸው ስለረዳኝ አመሰግናለሁ፣ ፈጣሪ ነው እዚህ እንድደርስ ያደረገኝ እኮ ይላል እኮ፣ ኢትዮጵያ እኮ ትሁት ነው። እነዚህ ግን አንዳቸው እንደ ሆሊውድ አይደለም እንደ ዓለም የተሰበሰቡ ትላልቅ አርቲስቶች ናቸው። ድዋይን ጆንሰንን ፊት ለፊት አይታችሁታል። በጣም ታዋቂ ታዋቂ የሆኑት ናቸው። አንዳቸው እንኳን award ኡን ሲወስዱ አምላካቸውን አላመሰገኑም። እሺ፣ ምክንያቱን ትናገራለች አሁን።
All right. No surprise in this godless town.
አትደነቁ አለች። ምን የምትደነቁት? Don't be surprised። አትደነቁ። ይህ አምላክ የለሽ ከተማ ነው። ለምን የምትደነቁት? አምላክ የለንም እኛ እያለች ነው፣ በሌላ አማርኛ ማለት ነው። እንግዲህ አስቡት። የአሜሪካ እዚህ መድረስ ትልቁን ቁልፍ የሚይዘው አምላክ ነው፣ እግዚአብሔር ነው።
የስልጣኔያቸው የእውቀታቸው ምንጭ እግዚአብሔር ነው። እንደምታውቁት አይሁዶች እንዳለ የአሜሪካ ግዛት እንዳለ አመራሮቹ አይሁዶች ናቸው። አይሁዶች ደግሞ በአምላክ የተባረኩ ሰዎች ናቸው። አይምሯቸው brilliant። አምላክ የለሽ ከተማ ስለሆነ ነው አሉ። በማግስቱ ምን ተፈጠረ? አምላክ እንዳለ አሳያቸው። አሁንም እንደሚሰራ አሳያቸው። እንዴት አሳያቸው? ቪዲዮን እንደምታየው ነው። ሀያል አሜሪካ እጅ ሰጠች። ይሄ ምድረ በዳ ሆነ። ያ የቅንጦት ሀገር፣ ያ የቅንጦት ቤት፣ ያ የቅንጦት ኑሮ እንዳለ እሳት ተለኮሰበት። ምን መሰለ? ታላቋ አሜሪካ ለማንም እጅ ሰጥታ የማታውቀው ለተፈጥሮ እጅ ሰጠች። አምላክ በጣቱን የነካት ምንም አላደረገም። ትንሽ ብቻ እሳት ነው የለቀቀባት ድምጥማጧ። እመኑኝ ይሄ አሜሪካ አይደለም ሲኦል ነው። ሲኦል ነው ያደረጋት ሲኦል። ዋይታና ጩኸት እየሰማችሁ ነው። ሆሊውድ ማለት ነው። ሆሊውድ ማለት ዋናው የጥልቁ አሰራር ከዛ ነው የሚመነጭ። ወጣቶች አይምሯቸው እንዲበከል የሚፈልጉትን ሀሳብ ለዓለም እያሰራጩ በፊልም እያደረጉ ህዝብን የሚበክሉበት። በነገራችን ላይ በዚህ እሳት አደጋ ራሱ ትልቅ ፊልም ስራዎች ቆመዋል። እሱ ምን ይሳነዋል? የነ ኔትፍሊክስ የነ አከርካሪያቸው ነው የተመታው፣ አከርካሪያቸው። እና አምላክ አለ። አምላክ የለሽ ከተማ ነን እያላችሁ ስታላግጡ የነበረው ድምጥማጣችሁ ጠፍቷል። አያችሁ አይደለ? እግዚአብሔር ላይ ማላገጥ እንደምታውቁት በጣም ብዙ ሰዎች በጣም ትልቅ ታዋቂ የሚባሉት አምላክ የለም ብለው እንዴት ሽባ ሆነው እንደቀሩ ታውቃላችሁ። እንዴት ዛሬ ተናግረው ማታ እንደሞቱ ታውቃላችሁ። የብራዚሉ ሰውዬ የብራዚሉ ፕሬዚዳንት ምርጫ ሊወዳደር አንድ ሰውዬ ምን አደረገ? እርግጠኛ ሆነ በራሱ በጣም ተማመነ፣ በህዝቡ ተማመነ። እንደዚህ አለ፣ በዚህ ምርጫ አለ እኔም ፕሬዚዳንት እንዳልሆን ፈጣሪ ራሱ ሊያስቆመኝ አይችልም አለ። ከዛ በኋላስ ምርጫውን ተመረጠ። ነገ የፕሬዚዳንትነት ወንበሩ ላይ ሊቀመጥ ሌሊቱን ሞተ። ገብቷቸዋል። በጣም ብዙ አምላካቸው ላይ አላግጠው ድብቅ ድምጥማጣቸው የጠፋ ብዙ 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 ሰው ብዙ ማስረጃ አለ ዓለም ላይ። የሆነ ሆኖ በዚህ ሁሉ መሀል ግን አንድ ቤት ምንም ሳይሆን ተርፏል። ምንም ሳይቃጠል እዚህ ተቃጥሎ እዚህ ተቃጥሎ በሩ አጥሩ ፊት ለፊት እንዳለ እያያችሁ ነው። ተቃጥሎ እዚህ ጋር ሳይቃጠል ቀረ። ለምንድን ነው? ሚስጥሩ ምንድን ነው? የቤቱ አሰራር አሪፍ ዳላር የሚቆጠሩ ቤቶች እየተቃጠሉና እየነደዱ ይሄ በእንጨት የተሰራ ቤት ለምን አልነደደም? ብዙ ሰዎች አሁን ድረስ መነጋገሪያ ሆኗል። አንዳንዱ እንጨቱ የሆነ እንትን ዝግባ የሆነ እንትን ስለሆነ ነው፣ አንዳንዱ ጣራው ምናምን ስለሆነ ነው ይላል። ሰውየው የቤቱ ባለቤት ግን አንድ አስገራሚ ነገር ተናግሯል። ምን ተናገረ? ከራሱ ከሰውየው አንደበት እንስማ። Verify የተደረገ account ላይ ነው የተለቀቀው። ሰውየው ራሱ እንደሆነ ማስረጃ ይሆንላችኋል።
I shouldn't be crying because my entire block is burnt down. But God saved my house. Why are all of my neighbors, why are they dead?
መናገር ራሱ አቅቶት እንባ እየተናነቀው ነው። እያያችሁ ነው። Verify የተደረገ account ላይ አምላክ ቤቴን አዳንልኝ አለ። ይህ ሰውዬ እንደሚናገሩት ከሆነ በጣም የእርዳታ ስራዎች፣ በጣም ትክክለኛ የሆነ መንፈሳዊ በአምላኩ የሚተማመን መንፈሳዊ የሆነ ሰው። God save my house። እግዚአብሔር እንደዚህ ነው እንግዲህ። አንዳንዱ እዚህ ሲታበይበት በሚሊዮን ዳላር በጣም በነገራችን ላይ ሆሊውድ ላይ በጣም ቅንጡ ቤቶች ተቃጥለዋል፣ ወድመዋል፣ ወድመዋል። ይሄ ቤት ግን የዚህ ምስኪን የድሃ ቤት ግን ተረፈ። በቃ ትልቁ ሚስጥር ይሄ ነው። አምላክ ነው ያዳነልኝ። እነዛ ባለሀብቶቹና በጣም ዓለም ላይ ዝነኛ የሚባሉት አምላክ የለንም ሲሉ ለዚያ አምላክ አለኝ ለሚለው እዚህ ጎረቤቱ ተቃጥሎ እዚህኛው ተቃጥሎ የእሱ ቤት ሳይቃጠል ቀረ። Brother, brother፣ አምላክ አለ አለ፣ እውነቴን ነው አለ አለ።
በተአምራት
ሰዎች የተናገሩትን ስሙ።
በተአምራት የተረፈው ይህ አስደናቂውና ብቸኛው እዚህ ከእሳት አደጋ የተረፈው ቤት፣ ይህ ብቻውን የተረፈው ቤት almost ወደ 100 ዓመት የሚጠጋው ሲሆን ሙሉ በሙሉ በሚባል ደረጃ በጣውላ ወይም ደግሞ በእንጨት የተሰራ ቤት ነው። እንደሚታወቀው በሎስ አንጀለስ ከተማ ላይ የተነሳው ይህ ሰደድ እሳት አምስተኛ ቀንን ይዟል። Almost ከተማውንም እያጠፋ ነው የሚገኘው። ነገር ግን ይሄ ቤት almost 100 ዓመት የሞላው ቤት ምንም ነገር ሳይሆን ተርፏል ማለት ነው። ይህ የምትመለከቱት ቤት እንዴት ተረፈ ተብሎ ሳይንሳዊ ግምት ሲቀመጥ ቤቱ የተሰራው 100% በእንጨት እንደሆነ ይታወቃልና የተሰራበት እንጨት ደግሞ ይህ ነው እንደምትመለከቱት፣ ወይም ደግሞ California redwood ወይም ደግሞ የካሊፎርኒያ ቀይ እንጨት እና ይህ የተሰራበት እንጨት fire
የሆነ ሆኖ ሰው ብዙ ይላል፣ ግን ሰውየው እንደተናገረው ነው። እንጨት ሆነ ምናምን ሆነ ድንጋዩን እያነደደው ያለ እኮ ነው። ገብቷችኋል? ፈጣሪ ሲጠምዳችሁ ልታጠፉበት የሄዳችሁትን እሳት ውሃ ራሱ ነዳጅ አድርጎ ያቀጣጥለዋል። እንደዛ ነው እየሆነ የነበረው። ይሄ ሰውዬ ግን እንጨቱ የካሊፎርኒያ እንጨት ምናምን አይደለም፣ እመኑኝ አይደለም። ቤቱ ሳይቃጠል የቀረው ሰውየው እንደተናገረው አምላክ ቤቴን አተረፈ። እንደዛ ነው። በነገራችን ላይ በዚህ ጋር በተያይዞ ከዛሬ 2 ዓመት ከ2023 አካባቢ ላይ ብራዚል ያደረገችውን ነገር ታስታውሳላችሁ? የብራዚል ሕዝብ ምን እንዳደረገ፣ አምላኩን እንዴት ተሳድቦ መጨረሻው ምን እንደሆነ ታስታውሳላችሁ አይደለ? ላሳያችሁ።
Stephen Hawking.
I hereby command you.
ብራዚል 2023።
Be strong and courageous.
እዚህ ጋር እንደምታዩት መጽሐፍ ቅዱስ ላይ የተጻፈ ዮሐንስ ራእይ ላይ ካሉት የአውሬውን አይነቶች ናቸው እንደ ጣዖት አድርገው ስለው ያመጧቸው። ከዛ በኋላ ምን እያደረጉ ነው? ኢየሱስ ክርስቶስን አስመስለው አንድ ሰው አደረጉና አውሬውን ደግሞ አደረጉና አንድ ሰው
I hereby
ይኸው እዚህ ጋር እያያችሁ ነው አይደለ? አውሬውን አንድ ሰው አደረጉና እሱ ኢየሱስ ላይ እያላገጡ እየደበደቡት አይነት ነገር ነው የተሰራው።
Months ago, a
ይኸው እዚህ ጋር ጠቅላላ ሰይጣናዊ ስርዓት ነው። እዚህ ጋር እዩት። Normal እያደረጉ ያሉትን ነገር ላሳያችሁ ነው። ኢየሱስን አስመስሎ አንዱን ይኸው እዚህ ጋር እያሰቃየው ነው።
Mira lo que los pasó por burlarse de
እዚህ ጋር በደንብ እዩ። መጽሐፍ ቅዱስ ላይ የተጻፈው ግልጽ የኢየሱስን ልብስ እየቀደዱት ምናምን።
Mira lo que los pasó por burlarse de Cristo.
እየጎተተው ሰይጣኑ እየጎተተው ይህ ሁሉ ህዝብ እየቆመ ያጨበጭባል፣ እያጨበጨበ ነበር። አምላካቸውን እንደዚህ አድርገው ተሳድበው ተሳድበው ብራዚሎችስ ምን ምን ሆኑ? በአንድ ሌሊት ነው ድምጥማጣቸውን ያጠፋው። መጀመሪያ ያደረገውን ነገር እዚህ ጋር እዩ።
Months ago, a lightning
እዚች ጋር በጣም ትልቅ ሐውልት አለ ብራዚል ላይ ማለት ነው። ያን መብረቅ ድምጥማጡን አጠፋው መጀመሪያ እንደምታዩት ማለት ነው።
strike the statue of Jesus in Brazil.
ድምጥማጡ አጠፋው ያንን እንትን ሐውልቱን። ከዛ በኋላ በእሳት ማዕበል፣ በውሃ ማዕበል ድምጥማጣቸውን ያጠፋው። እንደዚህ አድርገው የፌስቲቫል አዘጋጅተው ማታ ሊተኙ ሲገቡ ምክንያቱ
Months ago.
Mira lo que los
ትክክለኛ የሆነ የጥንቆላ የጸረ ክርስቶስ የሆነ አምልኮ ነበር ሲያመልኩ የነበረው።
Spirit, lead me where my trust
በነጋታው ቤተሰብ፣ እኔ አንድ የማምነው ነገር አለ። ሰው ኃጢአት እንደፈለገ ሊሰራ ይችላል። ግን አምላኩን ጠርቶ፣ የሰማይና ምድርን ፈጣሪ ጌታ ጠርቶ የምትሳደብ ከሆነ ጥፋት ይመጣብሃል ነው የምልህ። እመነኝ። ይህን ከዓለም መማር እንችላለን። እንደፈለግ ማላገጥ አትችልም። ዓለም እንደዚህ ነው። ሀያል ነኝ እያለችው ራሱ ድባቅ ትመታለች። ብራዚል እንዳያችሁት እንደዚህ ኢየሱስን አስመስሎ እንዲህ ያላግጡ ሰይጣንን እንዲህ። በነገራችን ላይ እንደ ጥያቄ ልጠይቃችሁ፣ ሰይጣን አለ ብላችሁ የምታምኑ ከሆነ እንዴት አምላክ የለም ብላችሁ ልታምኑ ቻላችሁ? እንዴት ከሰይጣን በላይ የለም ብላችሁ ማመን ቻላችሁ? እሱን የመጨረሻው ነው የምትሉት? No። ሰው እንዴት ምን አይነት ድንቁርና ውስጥ እንዳለ ብቻ ፈጣሪ ይወቅ። እና ቤተሰብ ከእንደዚህ አይነት ነገር ፈጣሪ ይታደገን። ሎስ አንጀለስ ድባቅ ተመታለች። ካሊፎርኒያ ድባቅ ተመታለች። ዋናው የአውሬው ዙፋን የነበረው ሆሊውድ ድባቅ ተመቷል። ፈጣሪ ይመስገን። ታላቁ አሜሪካ ወድማለች። ታላቁ አሜሪካ ከኔ በላይ ማንም የለም፣ ከኔ በላይ ሀያል የለም ስትል የነበረው አምላክ ብቻ ሀያል እንደሆነ በትንሹ እንድትማር አድርጓታል። የብዙዎችን ሰላም የነሳችው አሜሪካ ዛሬ ሰላሟ ተነስቶ ለማየት በቅተናል። አሁን ልንነቃ የሚገባበት ጊዜ ነው። ሁላችንም በንስሐ ወደ ፈጣሪያችን እንቅረብ። እንግዲህ ነገሮች ከፍተዋል። ጊዜዎቹ እንዳለ ምልክቶቹ እንዳለ ተፈጽመዋል። ስለዚህ ቤተሰብ እንግዲህ አስቸጋሪ ሁኔታ ላይ ነው ያለነው። ሁላችንም ወደ ፈጣሪያችን ንስሐ እንግባ፣ ወደ አምላካችን እንመለስ። ይህ ነገር ከንቱ ነው። ሁሉ ነገር ምድር ላይ የምታዩት ነገር ከንቱ ነው። ዛሬ ወጥታችሁ ነገ የት እንደምትገቡ አታውቁም። ስለ ነገ ትጨነቃላችሁ። ገና ለገና የሆነ ነገር ስለማድረግ፣ ስለ ትዳር፣ ስለ ልጅ፣ ስለ ህይወት አቁሙ፣ አትጨነቁ። ዛሬን enjoy አድርጋችሁ ኑሩ። ዓለም ራሱ በእንደዚህ አይነት ሰቅጣጭ በሆነ መንገድ እየሄደች ነው እና ሁሉ ነገር ይቅርባችሁ። እስከ መጨረሻው ስለተከታተላችሁን ከልብ ከልብ አድርጌ አመሰግናለሁ። ሁላችሁም ነገ በሌላ ቪዲዮ እስክንገናኝ መልካም ቆይታ።